እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም፣ እንድትመለክም እሷም አትፈልግም። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ ቅዱስ ላይ ተጽፏል የሚል አለ። አንዳንድ ሰዎች ምን በቃ ወለደችው አበቃ ምንድን ነው ይሄን ያህል ይላሉ። ያሳዩና አምላኩን ወልዶ የሚያውቅ እናቆማለን።
ድንግል ማርያም ግን ከሴቶች ሁሉ መካከል አለ እንደኛው ሴት ናት ይላሉ። እነንትና ደፋሮች እኮ ናቸው።
ሰማያዊ የለበሰችው ሰማያዊት ንግስት መሆኗን ለማሳየት ነው። ከውስጥ ቀይ የለበሰችው ደግሞ መለኮት እሳትን መሸከሟንና መውለዷን ማሳያ ነው። ሚካኤልና ገብርኤል የሌሉበት የእመቤታችን ስዕል የኦርቶዶክስ አይደለም።
ድንግል ማርያም እስቲ ታማልዳለች የሚል ከመጽሐፍ ቅዱስ አውጣልኝ ስትባለው
ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር።
መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። አንድ ሰው መንፈስ ቅዱስ ሲሞላበት እመቤታችንን ነው የሚያመሰግነው።
ሰላም ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ እንግዲህ በድንግል ማርያም ዙሪያ የሚነሱ ጥያቄዎች ምላሽ የሚሰጡ ቪዲዮዎችን ሰብሰብ አድርጌ ይዤ ቀርቤያለሁ። ድንግል ማርያም ታማልዳለች አታማልድም? እንዲሁም ደግሞ ድንግል ማርያም ሌሎች ልጆች ከኢየሱስ ሌላ አላት በሚል ዙሪያ የሚነሱ ጥያቄዎች ምላሽ የሚሰጥ ቪዲዮ ይኖረናል። በውጭ ሀገር ያላችሁ ከቪዲዮ ስር thanks የምትላለች እሷን እየነካችሁ ድጋፍ ማድረግ ትችላላችሁ። ቀጥታ ወደ ቪዲዮቹ የምናልፍ ይሆናል።
እመቤታችንን በዚህ መልኩ ልንመዝናት እኮ አንችልም። እኛ የምንጠመቀው የእግዚአብሔርን ምንነት ለማግኘት፣ እሷ ምንነት ያገኘችው እናትነት ነው። የእግዚአብሔር ልጅነት እናትነት ነው ያገኘችው። እግዚአብሔርን አባቴ እግዚአብሔርን ፈጣሪ ያላለ ልጄ ብሎ የጠራ ግን የለም። ልጄ ብሎ ሊጠራ የሚችል ወደፊቱም የለም። ገብርኤል ሆይ ከአምላክህ አማልደን፣ ጊዮርጊስ ሆይ ከአምላክህ አማልደን፣ ድንግል ሆይ ከምንሽ ከልጅሽ። ፈጣሪውን እማዬ ብሎ የጠራ ማን አለ ከእመቤታችን በቀር? አንዳንድ ደፋር ሰዎች እመቤታችን ሌሎች ልጆች ወልዳለች፣ ልጆች አሏት በማለት ይደሰታሉ። ዮሐንስን እነኋት እናትህ አለው። ያም ደቀ መዝሙር ወዲያውኑ ይዟት ወደ ቤቱ ሄደ ይላል። ልጆች ቢኖሯት ኖሮ የሰዎች ልጆች የሌሎች ልጆች እናትን ለሌላ ለጎረቤት ይዘሃት ሂድ ይባላል አይባልም። ልጆቹም ይቃወማሉ። እንዴ እናታችን ምን ለማለት ፈልገ ነው እናታችንን ሰው ቤት የምትልከው ነው የሚባል። ካህናት እኮ ሜሮን ቀብተው ነው መንፈስ ቅዱስ የሚያድሉት። ጳጳሳት እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ ቅዱስ ላይ ተጽፏል የሚል አለ። ወንጌል ላይ ምን ተጽፏል? ሲጀመር ወንጌል የሚያወራው ስለ ክርስቶስ ነው። ስለ ማን ነው? ክርስቶስን የወለደችው ማን ነች? ስለዚህ እመቤታችን ክርስቶስን ስትወልድ እኮ ወንጌልንም ነው የወለደችው። አንዳንድ ሰዎች ምን በቃ ወለደችው አበቃ ምንድን ነው ይሄን ያህል ይላሉ። ያሳዩና አምላኩን ወልዶ የሚያውቅ እናቆማለን። ሲጋራ የማያጨስን ሰው ቁጭ አድርገህ አታጨስ ይባላል? ተው አንተ ልጅ ተው አታጨስ ይባላል? አያጨስም እኮ። አናመልካትም የሚልን ሰው አይ ታመልካታል እንደ እግዚአብሔር ያሳያችሁ። ልባችን እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም፣ እንድትመለክም እሷም አትፈልግም። የጌታ ባሪያ ያለችው አይደል እንዴ? እና በሌለ ባልተወረወረ ጦር ጋሻ የሚይዙ ሰዎች አሉ፣ የሚከራከሩ መመለክ የለባት ኧረ አላልንም እያልክ አላጨስም፣ ኧረ አይ ቁጭ በል ልምከርህ እንደማለት ነው።
ለመምህራችን ቃለ ሕይወት ያሰማልን። ዲያቆን ሄኖክ ኃይሌ እንግዲህ መጽሐፍ ቅዱስን መሰረት ባረገ መልኩ ነው እንግዲህ ስለ ድንግል ማርያም የቀረበ ጥዑም ስብከት ነው። ከዚህ በመቀጠል ደግሞ መምህር ሮዳስ ታደሰን እናገኛለን። መምህር ሮዳስ ታደሰም እንግዲህ ስለ ድንግል ማርያም ካስተማሩት ውስጥ እንግዲህ ያገኘዋትን ነው በትንሹ ለእናንተ ያመጣሁት። እሱን ተከታትለን እንዲሁም ደግሞ ቁጥር 4 ዲያቆን ሄኖክ ኃይሌ ቪዲዮ አለ። እሱን ሁለቱን ተከታትለን የምንመለስ ይሆናል።
እግዚአብሔር ዓይኑን ሲገልጥ የተመለከታት አሉ። አዎ ዓይኑን ገልጧል። መቼ? ታኅሳስ 29 በቤተልሔም በከብቶች በረት ፍጹም ሰው ነው። ሲወለድ መጀመሪያ ያያት ማንን ነው? ምትስመው ማናት? ምታጠበው ማናት? ምታቅፈው ማናት? እናቱ ናት። ኪሩቤል እንዳያዩት ክንፋቸውን ይጋርዳሉ አለ ኤፍሬም። እሷ ግን ፊት ለፊት እያየችው ትስመው ነበር ይላል በቤተልሔም።
ዓይኑን ሲገልጥ የተመለከታት፣ ዓይኑን ሲጨፍን ያያት ማለታቸው ቅድም ሊቁ የተነተኑትን መጨረሻ ላይ ቀራንዮ ላይም ነበረች። ከቤተልሔም እስከ ቀራንዮ የዘለቀ ፍቅር ነው የእናትና ልጅ። አሁንም እናቱ እግረ መስቀል ስር ከዮሐንስ ጋር ነበረች። መጨረሻ ምን አለ? እናቴን አደራ ነው ያለው። እነኋት እናት ካለው በኋላ ተፈጸመ አለ። ዓይኑን ጨፈነ፣ ቅድስት ነፍሱን ከስጋው ለየ። ስለዚህ ሊቁ ምን አለ? ዓይኑን ሲገልጥ የተመለከታት፣ ዓይኑን ሲጨፍን ያያት ማንን ነው? ዮሴፍና ሰሎሜን ሲገልጥ አይቷቸዋል፣ ሲጨፍን አላያቸውም። ዮሐንስን ሲጨፍን አይቶታል፣ ሲገልጥ ግን አላየውም። በሁሉም ያከበራት ድንግል ማርያምን ነው። ክብር ይግባት እናታችን።
ወደ ቀጣይ ቪዲዮ ደግሞ የምናልፍ ይሆናል።
እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። አንድ ሰው መንፈስ ቅዱስ ሲሞላበት እመቤታችንን ነው የሚያመሰግነው። መንፈስ ቅዱስ ሲሞላበት ብር ብሎ ጣራ ላይ ይወጣል። አንዳንድ ሰዎች መንፈስ ቅዱስ ሞላብኝ ብሎ እንደዛ ሲሆኑ እያየ ነው። ከግድግዳ አይጋጭም። መንፈስ ቅዱስ እንዲህ አይነት ስራ ይሰራል። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ። ቅድም እኮ ገብርኤል መጥቶ አንቺ የተባረክሽ ነሽ ብሎ ነበር። ኤልሳቤጥ ጨመረችበትና የማኅፀንሽን ፍሬ። ተመልከቱ፣ የድንግል ማርያም ምስጋናዋ እየጨመረ እየጨመረ መጣ። እሷ ደግሞ በአንዲት ሴትና በአንድ መልአክ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። እመቤታችን የማያመሰግኑ ሰዎች አሉ የሉ? ትውልድ ሁሉ ብላ የለ ወይ ታዲያ ለምንድን ነው ካላችሁ፣ ትውልድ ሁሉ አለች እንጂ ሰው ሁሉ ብላለች? ትውልድ ሁሉ every generation ነው ያለችው፣ every person አላለች። አያለመታደል አይታን እኮ ነው አያቸው። አሁን እዚህ ተሰብስበን እልል ስንል ድንግል ማርያም አየችንና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? የዘመራችሁትን መዝሙር አይታዋለች እመቤታችን፣ ደስ ይበላችሁ። አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም? አንዳንድ ሰው አባታችን ሆይ አይበቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል። ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? አቤት የካህን ሚስት አይደለች? ጸሎት ታውቃለች። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? የጌታዬ እናት አለች። የአክስቷ ልጅ እኮ ናት። ምን ነው ጠፋሽ፣ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር። ስሟን እንኳን አልጠራችም። የማን እናት አለች? ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም። እመ አምላክ እመ ብርሃን ወላዲተ አምላክ ነው የምንላት። ክርስቶስን ብርሃን ያለ እሷን እመ ብርሃን ማለት አለበት። ክርስቶስን ሰላም ያለ የሰላም እናት፣ ክርስቶስን ፍቅር ያለ የፍቅር እናት፣ ክርስቶስን አምላክ ያለ የአምላክ እናት ማለት አለበት። የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማነኝ? የአክስቴ ልጅ አይደለሽ ወይ? እኔን ያልጠየቅሽ ማንን ትጠይቂያለሽ አላች። ማነኝ እኔ አንቺ ወደ እኔ ልትመጪ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። አንዲት ሴት 6 ወር የሞላው ጽንስ ሆዷ ውስጥ የያዘች ነፍሰ ጡር ሴት ጽንሱ ሲንቀሳቀስ ታውቃለች አታውቅም? እንደው ክፉ ሴት ብትሆንስ፣ እንደው የፈለገ መጥፎ ብትሆን፣ ኃጢአተኛ ብትሆን ጽንሱ ሲዘል ታውቃለች። ታዲያ ምንድን ነው የምታዳንቁት ሊል ይችላል አንድ ሰው። ጽንሱ ዘለለ። ማንኛዋ ሴት 6 ወር የሞላው ጽንስ ሲገላበጥ ታውቃለች። ልክ ነው፣ ታውቃለች። ግን ምዕመናን ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? እስቲ የትኛው አልትራሳውንድ ነው ዛሬ ልጅሽ ፈገግ ብሏል የሚል አለ እንዴ? ጽንሱ ዘለለ አይደለም ያለችው፣ ጽንሱ በማኅፀኔ በምን ዘለለ? ደስ አለው ዮሐንስ በማኅፀን ሆኖ የእመቤታችንን ድምፅ ሲሰማ።
ለመምህራችን ቃለ ሕይወትን ያሰማልን። ቪዲዮን ከወደዳችሁት እንግዲህ like በማድረግና እንዲሁም ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ወደ ቀጣይ ቪዲዮ ደግሞ የምናልፍ ይሆናል።
በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ እኔን የሚቀበል የላከኝን ይቀበላል፣ እናንተን የሚቀበል እኔን ይቀበላል። እግዚአብሔር የቀባቸውን ቅዱሳኑን መቀበል ኢየሱስ ክርስቶስን መቀበል ነው። ለምን? ቅዱሳን ድንግል ማርያምን ጨምሮ ሌሎቹም ቅዱሳን ሁሉ ኢየሱስን የሚሸፍኑ እንዳናይ የሚጋርዱ ሳይሆኑ እንደ ብሩህ መስታወት አጥርተው ኢየሱስን እንድንመለከት የሚያደርጉን ናቸው። እኛ ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ ነች ብለን ነው የምናምነው። ሰውየው መናፍቅ ነው። አንድ አባት ጋር ቁጭ ብሎ ቄስ ናቸው። ማርያምን አይወዳትም እሱ። ቄሱ ደግሞ ያው የእመቤታችን ነገር አይሆንላቸው።
ብርቱካን እየላጡ ይበላሉ። ሲበሉ እሱ አይን አይናቸውን ያያል። አይሰጡኝም እንደ እያለ ካሁን ካሁን እየላጡ ዝም ብሎ ይበላል። እየላጡ ይበላል። ይጣፍጣል አይደል አሉት። እንዴ መች በልቼ የበሉ እኮ ሰው ነው። መች ቀምሼ። አየህ እመቤታችንንም ፍቅሯን የቀመሰ ብቻ ነው ጣዕሟን የሚያውቀው አሉት። ክብር ለእመቤታችን። እስቲ ድንግል ማርያምን ስናከብር ወይም ለማክበር፣ ለማወደስ፣ ለማመስገን፣ ለመስበክ ከዚህ የሚከተሉትን ነጥቦች ብቻ ማወቅ በቂ ነው። ሉቃስ 1ን ማንበብ ብቻ በቂ ነው። ሉቃስ 1 ቁጥር 25ን ስናነብ ይገባናል ምን ያህል ወንጌል በኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚሰበክና ድንግል ማርያምን ማክበር ማወደስ ያከበራት እግዚአብሔርን ማክበር ነው። የወደዳትን መውደድ ነው። ቀጥሎ ያሉትን ነጥቦች መረዳት ኦርቶዶክሳውያን አልተሳሳትንም ብሎ እንደዘመረው ኤርሚያስ ወደዛ እውነት ሰዎች እንዲመጡ የሚያደርግ ነው። ልብ በሉ። ጸጋን የሞላብሽ ከየት ነው የተላከው? ከእግዚአብሔር ዘንድ ወደ ድንግል ማርያም መጣ። ምን የሞላብሽ አላት? ጸጋ። ጸጋ። አሁን አንዳንድ መናፍቃን እኔ የዚህ ጸጋ አለኝ፣ እኔ ይሄን ጸጋ አለኝ፣ እኔ ይሄን ጸጋ አለኝ፣ የመፈወስ፣ ትንቢት የመናገር፣ የመምከር፣ የተሰወረ መግለጥ ይላሉ አይደለም? ጸጋ አለን። አሁን ቆይ እኛም እኔ የመስበክ፣ ኤርሚያስ ሊቀ ልሳነ ቸርነት የመዘመር፣ አባቶች የመቀደስ የተለያየ ጸጋ አለ አይደለም? ድንግል ማርያም ግን ከሴቶች ሁሉ መካከል አለ እንደኛው ሴት ናት ይላሉ። እነንትና እንደኛው ደፋሮች እኮ ናቸው። እንደነሱ እኮ ደፋር የለም። ደፋር የመጨረሻ ደፋር፣ ኃጢአትን የሚደፍር፣ ከሴቶች ሁሉ አለ እንደ ሴቶች ነሽ አላለም። እንደ ቀዳማዊት እመቤት አላለም። ከሴቶች ሁሉ አንድም ሴት እኮ የለም። ትናንትም ከነበሩት፣ ዛሬም ካሉት፣ ነገም ከሚመጡት ሁሉ ተለይተሽ፣ አቤት መታደል! ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? ክብር ለእመቤታችን።
ስዕል አድኖን በተመለከተ እንግዲህ ትክክለኛው ስዕል አድኖ የትኛው ነው በሚለው ዙሪያ ቀጣዩን ቪዲዮ ተመልክተን የምንመለስ ይሆናል። መምህር ተስፋዬ አበራ ያቀረበው ቪዲዮ ነው። የድንግል ማርያም ስዕል በማስተያየት የካቶሊኮችና የኦርቶዶክሶች ስዕል አድኖ የሚለያይ ነው እና የሚከተለውን ቪዲዮ ተከታትለን እንመለሳለን።
ሰማያዊ የለበሰችው ሰማያዊት ንግስት መሆኗን ለማሳየት ነው። ከውስጥ ቀይ የለበሰችው ደግሞ መለኮት እሳትን መሸከሟንና መውለዷን ማሳያ ነው። ሁለት ጣቷን ማሳየቷ በስጋም በነፍስም ንጽሕት ቅድስት መሆኗን ማሳያ ነው። ሚካኤልና ገብርኤል የሌሉበት የእመቤታችን ስዕል የኦርቶዶክስ አይደለም ማለት ጌታን ይዛ ማለት ነው። ጌታን ይዛ ከሆነ ብቻዋን ከሆነች በኪዳነ ምሕረት መልክ ሊኖር ይችላል። ጌታን ይዛ ከሆነ ግን ሚካኤልና ገብርኤል ምን ሊሆኑ ይገባል? ሊኖሩ ይገባል። አክሊል ደግሞ ጌታ አያረግም። ይኸው የኦርቶዶክስ ላይ አክሊል አያረግም። ለሱ አክሊል አድራጊ እንጂ ማንም ሰው ለሱ አክሊል የሚያደርጉት ፍጡር ነው ለማለት ፈልገው ነው ካቶሊኮች። ካቶሊኮች ከውጭ ሰማያዊ ያለውን ቀይ ያደርጉትና ከውስጥ ያለውን ደግሞ ምን ያደርጉታል? ሰማያዊ ይገለብጡታል። የኛ አይደለም። እንደዚህ አይነት ኦርቶዶክሳዊ የሆኑ ስዕሎች አሉ። ሚካኤል አሁን ሰይጣንን ሲረግጠው አይታችኋል። እዛ ጋር ሰይጣን በሰንሰለት አንገቱ የታሰረ መሆን አለበት። እሳት ላይ ሲቃጠል ሙሉ ፊትም ይሁን ግማሽ ፊት ዞሮ ዞሮ ቀንድ ያለው ሆኖ ነው የሚሳለው። ግን መልኩ እንደዚህ አይደለም። ለምን? ክፋቱን ለመግለጥ ነው። እንዲያውም ሰይጣን አሳሳች ነው። እንደዚህ የምንስለው ግን ለማስተማር ነው ማለት ነው። ግን ካቶሊኮች ምን ያደርጋሉ? የሚካኤልን ቀሚስ አጭር ያደርጉታል። እዚህ ጋር አጭር ቀሚስ ያደርጉና የረገጠውን ሰውዬ ደግሞ እንትን ሰይጣን ሳይሆን የሚያደርጉት የሆነ ራሰ በረሃ አፍሪካዊ የሆነ ሰውዬ።
ድንግል ማርያም ታማልዳለች የሚል ጥቅስ ከመጽሐፍ ቅዱስ ከጠቀሳችሁ
ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ።
ወደ ኦርቶዶክስ እመለሳለሁ የሚል ፓስተር ነው። ለሱ ዙሪያ መምህር ዘበነ ለማ እንዲሁም ደግሞ አባታችን አባ ገብረ ኪዳን የሚመልሱትን መልስ ተከታትለን የምንመለስ ይሆናል።
እኔ ወዲያውኑ ነው እናንተ ጋር የምመጣው ጋቢ አድርጌ።
ድንግል ማርያም እስቲ ታማልዳለች የሚል ከመጽሐፍ ቅዱስ አውጣልኝ ስትባል እኮ አብርሃም ይማልዳል ይጸልያል ከተባለ አለቀ። ምን እንደምትፈልገው? አብርሃም ጻድቅ ነው፣ እግዚአብሔር የመረጠው ነው። ድንግል ማርያም ከአብርሃም ትበልጣለች። ካለፈው ትምህርታችን ላይ ምን ነበር ያየነው? እነ ሙሴን አምላክ አድርጌያችኋለሁ አይደል ያለው? አማልክት ዘበጸጋ ይባላሉ አላልኳችሁ?
ድንግል ማርያም ደግሞ ከእነሱ ሁሉ ትበልጣለች። ትንቢት የተናገሩለትን ወልዳላቸዋለችና። የእመቤታችን ነገርማ እጹብ ድንቅ ነው። ፈጣሪዋን ወልዳለች፣ እግዚአብሔርን ወልደዋለች።
ማርያም ታማልዳለች የሚል ጥቅስ ከመጽሐፍ ቅዱስ ካመጣችሁልኝ እኔ ነጠላ ለብሼ ቤተ ክርስቲያን እመጣለሁ፣ ከምላሴ ላይ ጸጉር ይነቀል ነው ያለው። እኔ አመጣልሃለሁ፣ አንተም ለብሰህ ትመጣለህ ጋቢህን። እኛ ኦርቶዶክሳውያን ቤተ ክርስቲያናችንን ስንዱ እመቤት ስንላት ለሁሉም ነገር መልስ አዘጋጅታ ስለምትጠብቅ ነው። ታማልዳለች የሚል ጥቅስ ነው የፈለግከው፣ እኔ አስቀምጥልሃለሁ ከመጽሐፍ ቅዱስ። ምን ብለህ ያኔ እንደምትል እናያለን። ምላስህን ከምላስ ላይ ከየትኛው ቦታ ላይ ጸጉርን እንደምነቅልም እናያለን። በመጀመሪያ መገንዘብና ማወቅ ያለባችሁ ማርያም ታማልዳለች የሚል ጥቅስ ስንል አታማልድም የሚል ጥቅስም የቱ ጋር እንዳለ ታሳየናለህ። ሲቀጥል ግን መጽሐፍ ቅዱስን ይዘን መልስ እንሰጣለን ስንል መጽሐፍ ቅዱስን ይዘን ነው። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ እንዲህ የሚል የመጽሐፍ ቅዱስ ቃል አለ። ምን እንደምትሉት እስቲ እናያለን። እንዲህ ይላል። ይኸው መጽሐፍ ቅዱስን አነብላችኋለሁ። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ እንዲህ ይላል። በሰማያት የሚኖሩ ቅዱሳን አንድ ይሆናሉ፣ በአንድ ቃልም ይማልዳሉ ይላል። ያሳያችሁ። በሰማይ የሚኖሩ ቅዱሳን አንድ ይሆናሉ፣ በአንድ ቃልም ምን ይላሉ? ይማልዳሉ። ሄኖክ ነው የተናገረው፣ ያውም የመጀመሪያው መጽሐፍ ማለት ነው። ይሄን ጥቅስ እሺ እናድርገው? ይሄን ጥቅስ ምን ብለህ ልታልፈው ነው? ቅዱሳን ይማልዳሉ አለ። ከቅዱሳን ውስጥ ደግሞ አንዷ ማናት? ድንግል ማርያም ናት። ሌሎቹ ቅዱሳን ቢባሉ በክርስቶስ ስም አስተምረው ስለ ክርስቶስ ሰብከው ወንጌልን ተናግረው ሰማዕትነት መከራ ተቀብለው ነው። እሷ ግን ራሱ ወንጌል የተባለ ክርስቶስን የወለደች ናት። ታዲያ ከቅዱሳኑ በላይ ናት እሷ። ቅዱሳን የማለዱ እሷ ላትማልድ ነው? ይሄን ጥቅስ ምን እናድርገው? በጣም የሚገርማችሁ ግን እነርሱ ምን ይላሉ? መጽሐፍ ሄኖክን አይቀበሉትም። ለምን 66 መጽሐፍ ይላሉ? ምልጃን ስለሚነካ ስለ ምልጃ ስላለበት አይቀበሉትም። እኔ ምፈራውና ምሰጋው ምንድነው? ወደፊት የሮሜ መጽሐፍ ብቻ ለብቻ ይዘው መጽሐፍ ቅዱስ ተከራከረኝ እንዳይሉ ነው። ከዛ ከሮሜ ላይ ብቻ መልስልኝ እንዳይሉ ነው የምሰጋው።
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃን የሚያደርግልኝ ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ማርያም ታማልዳለች እንዴ? እናንተ ወንድሞች ሆይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ላይ አለ ጅሉ። እስቲ ሂድና እንግዲህ እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታለህ። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል በሉ። የእመቤታችን ለኛ ልታደርገው የሚገባ ትልቁ ስጦታ እናት መሆኗ ነው።
መምህሮቻችንን ቃለ ሕይወትን ያሰማልን። በቀጣይ ደግሞ እንግዲህ ከሚነሱ ጥያቄዎች አንደኛው ድንግል ማርያም ከኢየሱስ ሌላ ሌላ ልጅ አላት የሚል ነው። በሱ ዙሪያና እንዲሁም ለሌሎች ጥያቄዎችም መልስ የሚሰጥ የዲያቆን ሄኖክ ኃይሌ ስብከት ነው። እሱን ተከታትለን እንመለሳለን።
መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? ድንግል ማርያምን እንዲህ እንድናከብራት ምክንያት የሆነን ቅድስና ያገኘችው አምላክን ከወለደች በኋላ እኮ አይደለም። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ሆና ስለተገኘች ነው። ክርስቶስን ያህል ልጅ ያላት ድንግል ማርያም ሌላ ወልዳለች ማለት አልበቃ ብሎ ነው እሱ። ሌላ ምን የሚያስጨምር ነገር አለ? ግን እውነት እመቤታችን እንኳን አንዳንድ ሰው እንደሚለው ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና አምላክንም ትወልጃለች ስትባል የድንግልናዬስ ነገር ብላ ጠይቃለች። በጭንቁ ሰዓት ክርስቶስ ከእናቱ እቅፍ ነው ያሳለፈው። እኛ ዛሬ ሲጨንቀን የጭንቅ አማላጇ ስንል ሞኝነት የሚመስለው ሰው አለ።
ክርስቶስ በጨነቀው ሰዓት ከሄሮድስ ሲሸሽ ያሳለፈው በማን እቅፍ ነበረ? እንግዲህ ክርስቲያኖች ነን፣ እሱ ሲያደርግ ያየነውን ሁሉ እናደርጋለን። እኛም ሲጨንቀን ወደ እመቤታችን እንጠጋለን። 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወንጌላውያኑ ሐሳቧን ከጻፉ ታዲያ እኛ ታምሯን ብንጽፍ የሚከለክለን አለ? የለም። ሐሳቧ ድረስ ገብተው ጽፈዋል፣ መንፈስ ቅዱስ ገልጦላቸው። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አላት። ምእመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው? አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን። ተመልከቱ፣ የድንግል ምስጋና ገብርኤል ጀመረው፣ ኤልሳቤጥ ተቀብላ ደገመችው። የማኅፀንሽን ፍሬ ምን ያለ ነው? የተባረከ ነው። እመቤታችን ደግሞ በአንዱ መልአክ በገብርኤልና በአንዷ ሴት በኤልሳቤጥ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል።
መምህሮቻችን ቃለ ሕይወት ያሰማልን። ወደዚህ ቻናል ቤተሰቦች ቪዲዮን like እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። ቪዲዮን ከወደዳችሁት እንግዲህ like በማድረግና እንዲሁም ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቻናሉን እንድትደግፉ እንግዲህ ለእኔ ይጠቅመኛል። Like ስታደርጉ ለብዙዎችም ይደርሳል። እንዲሁም ደግሞ በውጭ ሀገር ያላችሁ ከስር የምትገኘውን thanks የምትለዋን እየተጫናችሁ ድጋፍ ማድረግ ትችላላችሁ። የዛሬ ቪዲዮ በዚሁ ተጠናቀቀ። በቀጣይ ቪዲዮ በሌሎች አስተማሪ ርዕሶችና አስተማሪ ዝግጅቶች እስክንገናኝ መልካም ጊዜን እመኛለሁ።
አንቺን የሚመስል ይፈጠራል ወይ በልልኝ። አልቅሼ ነበረ